የአማራ ሕዝብ ሀብት የሆነውና ቀድሞ ጥረት ይባል የነበረው የዘላቂ በጎ አድራጎት ተቋም ስሙ አሁን ንጋት በሚል ስያሜ አዲስ ተተክቷል። በቀድሞ ስሙ ጥረት በመባል ለ26 ዓመታት ማህበራዊና ኢኮኖሚያዊ ስራዎችን ሲያከናውን የቆየ ነበረ። አሁን ደግሞ አዲስ አርማ ይዞ ንጋት የሚል ስያሜም ተሰጥቶት መጥቷል።
ስያሜና አርማ የመቀየር መርሃ ግብሩ በባህር ዳር ከተማ ነው የተከናወነው። አዲሱ ስያሜ፣ አርማ እና ዘላቂ ልማት መሰረት የተሰኘው መፈክር የተመረጠውም ተቋሙ እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ የኢኮኖሚና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም ለመሆን ከተነሳበት ግብ አንጻር መሆኑም ተገልጿል።
ተመልካቾቻችን፣ በተከታይነትም እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ባልደረባችን ለይኩን አለም ባህር ዳር ይገኛል።
በመርሃ ግብሩ ላይ የቀድሞ ጥረት የአሁኑን ለይኩን ቀጥታ መስመራችን ላይ ይገኛል። ወደ ለይኩን እናልፋለን። ለይኩን፣ እንዴት አምሽተሃል? እስቲ እዛ ያለውን ሁነት አጠቃላይ ምን ይመስላል የሚለውን መረጃዎችን ብታደርሰን።
አመሰግናለሁ ብስራትና የሸዋ። ከ26 ዓመታት በፊት በ26 ሚሊዮን ብር ነው ጥረት የተባለው የህዝብ ሀብት ተቋቁሞ እስከ ዛሬ ድረስ የቀየረው። ዛሬ በባህር ዳር ከተማ ይህ ተቋም ስያሜውና አርማውንም መፈክሩንም እንደዚሁ የማስተካከል ስራዎች ተሰርቷል። ጥረት ይባል የነበረው ንጋት ተብሏል። የአርማም ለውጦች ተስተካክለው ተደርገዋል። ከዚህ በፊት የነበሩት የአርማዎች መፈክሮችም ሌሎችም ነገሮች ጥረት ተብለው ነገር ግን የክልሉን የማይገልጹ፣ የተቋቋመለትን ዓላማም የማይገልጹ ሆኖ መቆየታቸው ተነስቷል። አሁን ግን ንጋት በሚልና በአዲስ አወቃቀር በአዲስ አደረጃጀትም ወደዚህ ስራ መገባቱ ተነግሯል። አሁን ላይ ወደዚህ ስራ ያስፈለገበት ምክንያት፣ አርማና መፈክርን መቀየር ያስፈለገበት ምክንያት ተነግሯል። ከስም ጀምሮ ለውጡ ያስፈለገበት ምክንያት በዋናነት አዲስ አወቃቀር፣ አዲስ አሰራርና ለህዝቡ የሚመጥን አገልግሎት ከመስጠት አንጻር ይህ ማስፈለጉ ተነግሯል። ከዚህ በፊት እናንተም እንዳላችሁት ከ30 ዓመታት በኋላ በአፍሪካ ተቀዳሚ የሆነ ተቋም ለመሆን ጥረት ያደርጋል። በአሁኑ ሰዓትም መረጃዎች የሚያሳዩት ቁጥር አለ። በዚህ አሁን በንጋት በተባለው በአዲስ ስሙ 19 ተቋማት በስሩ ይተዳደራሉ። ከነዚህ መካከል 15ቱ በራሱ ያለማንም ጋር በአጋርነት የማይሰራቸው ናቸው። አራት ደግሞ ከሌሎች ጋር በአጋርነት የሚሰራቸው ናቸው። ከነዚህ መካከልም በዋናነት የሚሰራባቸው ዘርፎችም ተለይተው እስካሁን ሲሰራባቸው ነበር። በማኒፋክቸሪንግ፣ በግብርና፣ በተለያዩ የገጠር ልማት ስራዎችና ተያያዥ ጉዳዮች የፋይናንስ ስራዎችንም የኮንስትራክሽንና የማማከር ስራዎችንም ሲሰራ ቆይቷል እስካሁን ባለው። በቀጣዮቹም ባሉት እንግዲህ ይህንን አሻሽሎና በተሻለ ደረጃ በተሻለም ጥራት ለመስራት ይህን ማሻሻል ማስፈለጉ ተነግሯል። በዚህ ስነ ስርዓት ላይ የተለያዩ የስራ ኃላፊዎች ተገኝተዋል። አቶ መላኩ አለባል የኢንዱስትሪ ሚኒስትሩና የንጋት ኮርፖሬት ዋና ስራ አስፈጻሚ የቦርድ ሰብሳቢ ናቸው። ዋና ስራ አስፈጻሚውም በአምላኩ አስረስም፣ ዶክተር በአምላኩ አስረስም በዚህ ተገኝተዋል። የትራንስፖርትና ሎጂስቲክስ ሚኒስትሯም ዳግማዊት ሞገስም በዚህ ተገኝተዋል። ሌሎችም የክልልና የፌዴራል የስራ ኃላፊዎች በዚህ ስነ ስርዓት ላይ ተገኝተዋል። እስካሁን የነበሩ ነገሮችም ተገምግመዋል። በዋናነት በአዲሱ አወቃቀር ይተገበራሉ ከተባሉ ነገሮች መካከል ተጠሪነቱን ለክልሉ ምክር ቤት ማድረግ አንዱ ነው። ከዚህ በፊት የተጠሪነት ችግር ነበረበት። አሁን ለክልሉ ተደርጓል። ስለዚህ ክልሉ ምክር ቤት ይህንን ተቋም በተሻለ ይቆጣጠረዋል ተብሎ ይታሰባል። በዚህ እቅድም ይሰራል። ከዛ ውጭ በገጠር የልማትን በማሻገር በኩል፣ ግብርናውን በማሻገር በኩልም ሰፊ ስራ ይጠበቅበታል። በማኒፋክቸሪንግ በተጨማሪ ደግሞ የኮንስትራክሽኑን ዘርፍም በተለይም ደግሞ መንግስት በማይሰራቸው ዘርፎች ላይ እንዲሰራም ይጠበቃል። በዚህ ስነ ስርዓት ላይ ከስም ቅያሬው በተጨማሪ ውይይቶችም ተደርጓል። በዋናነት ይህ ዘርፍ ምንድን ነው ኃላፊነቱ ወይም ንጋት ከዚህ በኋላ እንዴት ነው ማገልገል ያለበት የሚለው ተነስቷል። መንግስት የማይገባባቸው አንዱ ነው። ከዛ በተጨማሪ ደግሞ በጣም እያደገ ከሄደ ደግሞ ለግሉ ዘርፍም እየተው መልቀቅ እንዳለበትም ተነግሯል። በዚህ ሰዓት እንግዲህ 13 ቢሊዮን ብር ያስተዳድራል። በስሩም ከ6500 አካባቢ ሰራተኞች በዚህ ተቋም እየሰሩ ይገኛሉ። ስለዚህ በቀጣይ ይህንን ሁሉ አስተካክለው የተሻለ ተቋም ለመፍጠር ነው ይህ የዛሬው ስነ ስርዓት የተከናወነው። የያዝኳቸው መረጃዎች እነዚህን ይመስላሉ።